እጆት ላይ ምን አይነት ስልክ እየተጠቀሙ ነው? እቤቱ ያለው የኤሌክትሮኒክስ መሳሪያስ ምንድን ነው? የየትኛውን አይነት ኤሌክትሮኒክስ መሳሪያ ቢኖሮት ይመርጣሉ? ብዙዎቻችን እጅ ላይ የተለያየ አይነት መጠሪያ ያላቸው ሞባይል ስልኮች ቢኖሩም ዓለም ላይ ተመራጭ የሆኑትና በብዙ ምክንያት ስማቸው የገነነ የስልክ አይነት አይፎን እና ሳምሰንግ ናቸው። በብዛት በኢትዮጵያውያን ዘንድ የምንገዛው የኤሌክትሮኒክስ መሳሪያ ሳምሰንግ ቢሆን ምርጫችን ብቻም ሳይሆን በአማራጭም ረገድ ዓለም ላይ በስፋት የሚመረት በመሆኑ ተመራጭ ያደርገዋል። በዛሬው ሳይቴክ ዝግጅታችን ስለ ሳምሰንግ ኩባንያ ምስረታና ሌሎች ጉዳዮች እንመለከታለን። ሚኪያስ ኃይሌ ነኝ። አንድ ተስፈኛ ኮሪያዊ ወጣት ነው ዛሬ ዓለምን ያጥለቀለቀውን ሳምሰንግ ምርትን የጀመረው። ሳምሰንግ ኩባንያ ወደ ኤሌክትሮኒክስ ኢንዱስትሪ የገባው በ1960ዎቹ መውጫ በ1970ዎቹ መግቢያ አካባቢ ነበር። ይህን ግዙፍ ኩባንያ የመሰረተው ሰው ሊ ቢያንቹ ይሰኛል። በ1910 ዓ.ም የተወለደው ሰው ጃፓን ኮሪያን ባስተዳደረችበት ወቅት ነው ወደዚህ ምድር የመጣው። ከመሬት ባላባቶች የተገኘው ሊ 40 የሚተዳደርበት ሳምሰንግ ሳንጉ የተሰኘ ተቋምን መሰረተ። የመጀመሪያው ተቋም ይሰራ የነበረው ዱቄት መሸጥ፣ በአካባቢው ይበቅሉ የነበሩ እጽዋትን መሸጥና ሸቀጦችን ማከፋፈል እንዲሁም በአጠቃላይ ሱቆች የሚሰሩትን ስራ የሚሰራ ነበር። እያደገ ሲሄድ ከነበረበት ዳጉ ከተማ ሲኦል ከተማ ዋና ቢሮን አዘዋውሯል። አሁን ለሁለት የተከፈሉት ሰሜንና ደቡብ ኮሪያ ጦርነት ሲጀምሩ ሰውየው ስደትን ምርጫ አድርጓል። ቼል ጄዳንግ የተባለ አካባቢም የስኳር ማጣሪያ ፋብሪካን ከፈተ። ከዚያ ቀጥሎ ደግሞ በ1954 የጨርቃጨርቅ ፋብሪካን ከፍቷል። ኩባንያው ኢንሹራንስ፣ የችርቻሮ ንግድ የመሳሰሉት ላይ ተሰማርቶ ረጅም ጊዜም ቆይቶ ነበር። ሊ ቢያንቹ ከቾሆንግ ቹል የተሰኘ ሰው ጋር በመተባበር የሳምሰንግ ሲቲ ኮርፖሬሽንን መስርተዋል። ቢሆንም በአስተዳደር ልዩነት ምክንያት መልሰው ተለያዩ። በ1960ዎቹ መጨረሻ ወደ ስራ የገባው ሳምሰንግ ኩባንያ ሳምሰንግ ኤሌክትሮሜካኒካል፣ ሳምሰንግ ኮርኒንግ፣ ሳምሰንግ ሰሚኮንዳክተር እንደ ቴሌ ያሉ ስራዎች ላይ መሰማራታቸው ይታወሳል። ከእነዚህ ተቋማት ውስጥ የተመረተው የመጀመሪያው ቴሌቪዥን ሲሆን ጥቁርና ነጭ ነበር። ሰውየው ታዲያ ቴሌቪዥን ከሰራ በኋላ የራሱ የሆነ የብሮድካስት ባለቤትም ነበር። ቢሆንም የኮሪያ መንግስት ተቋሙን ስላልወደደው የድርጅቱን ዕጣ ፈንታ መዘጋት ሆነ። እንደ አውሮፓውያን አቆጣጠር በ1980 ደግሞ ለቴሌኮም አገልግሎት የሚውል hardware ማምረትን ጀመረ። ለመጀመሪያ ጊዜ ያመረተው switchboard ም ነበር። ከዚህም በኋላ ተንቀሳቃሽ ስልኮችን ወደ ማምረትም ገባ። በአጠቃላይ እስካሁን ድረስ 800 ሚሊዮን አካባቢ የሚሆኑ ተንቀሳቃሽ ስልኮችን ተመርተዋል። ከላይ ያነሳናቸው አምስቱ የሳምሰንግ ምርቶች ወደ አንድ ቦታ የገቡበትም ዘመን ነው እንደ አውሮፓውያን አቆጣጠር በ1987። ከዚህ በኋላ ግን ድርጅቱ አምስት ቦታ ተከፈለ። ምግብ ማቀነባበር፣ የሸቀጥ መደብሮችን፣ የቴሌኮም ስራ እንዲሁም ወረቀት ማምረትና ሌሎች ስራዎችን ጀመረ። እንደ አውሮፓውያን አቆጣጠር በ1990 ዓ.ም. በኋላ ደግሞ ተንቀሳቃሽ ስልኮች እየተበራከቱ የሄዱበትና የሳምሰንግ ምርቶች ገበያውን ለመቆጣጠር ዳርዳር ያሉበትም ዘመን ነው። በየመንገዱ የሚሰቀሉ ስክሪኖችን ከሶኒ company ጋር በመተባበር በመትከል የመጀመሪያውም ተቋም ሆነ። እስከ ዛሬ 800 ሚሊዮን ተንቀሳቃሽ ስልኮችን የሰራው ተቋም 71 ሚሊዮን በላይ የሚሆኑ smart ስልኮችንም ማምረት ችለዋል። የሊ ተቋም ዛሬ ላይ የሌለበት ስራ አይነት እና ተጽዕኖ መፍጠር ያልቻለበት የስራ ዘርፍ የለም። ሳምሰንግ ስልኮች ራሳቸውን የቻሉ 23 አይነት ተንቀሳቃሽ ስልኮች ሞዴሎች ያሉት ሲሆን እያንዳንዳቸው በራሳቸው ስር ደግሞ እየተሻሻለ የሚሰሩ ሞዴሎች አሏቸው። እነዚህ ሞዴሎች አንዱ ከአንዱ የሚበልጡበት መንገድ እጅግ የተለያየ ነው። በየጊዜው አንድ እርምጃ ከፍ የሚል ስራንም ይሰራል። በተለይ ከአይፎን company ጋር ያለው ውድድር እጅግኑ ግዙፍ ነው። ሳምሰንግ በአይፎን ስልኮች በአመታዊ ሽያጭ በተደጋጋሚ ቢበለጥም ለአይፎን ስልኮች ወደ ገበያ መውጣት ከጀርባ ያለው ሳምሰንግ እንደሆነ ይነገርለታል። ብዙዎቹን የ hardware ስራ የሳምሰንግ ድርጅት ለማህበረሰቡ የሚታዩት አይፎን ስልኮች እንደሚበልጡ ነው። አይፎን company ግን ተፎካካሪውን ሳምሰንግ እጅጉን እንደሚበልጥ ያውቃል ሲሉ ነው የሚናገሩት። የሚፈልጋቸውን የ hardware ምርቶች የአይፎን ንድፍ አውጪዎች አውጥተው ለሳምሰንግ ይልካሉ። እሱን ሰርተው ደግሞ የሳምሰንግ ድርጅት ሰዎች መልሰው ይልኩላቸዋል። እኛ ደግሞ አይፎን ከሳምሰንግ የበለጠ አዲስ ምርት አወጣ የሚል ወሬ እናናፈሳለን። በአጠቃላይ ግን በአመታዊ ሽያጭ ሳምሰንግ ላይ አይፎን በጭራሽ አይደርስበትም ሲሉ ስለ ምርቱ ይናገሩለታል። ውድ ቤተሰቦቻችን፣ ለዛሬ የያዝንላችሁ የሳይቴክ ዝግጅታችን ይህን ይመስል ነበር። ሳምንት በሌላ ዝግጅት እስከምንገናኝ ቸር ቆዩን።